نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد. وذكر فإن الذكرى تنفع المؤمنين.
طيب ቢስሚላህ። ያው ወንድማችን የጠየቀው በእስቲቃማ መንገድ ላይ በትክክለኛው መንሃጅ ላይ ጸንቶ መቆየት የሚያስችል የሆነ ምክር ይሰጠን ነው የሚለው። እንግዲህ ያው ማወቅ ያለብን እኛ በዚህ ዱንያ ላይ እስካለን ድረስ የአላህ ባሪያዎች ነን። አላህ ስብሓነሁ ወተዓላ በዚህ ዱንያ ላይ የፈጠረን እሱን ለመገዛት ነው። አላህን የምንገዛበት መንገድ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው፣ የሰሓባዎች መንገድ ነው። በዚህ ዱንያ ላይ የፈለገ አንድ ሰው የፈለገውን ያህል ቢኖር መጨረሻው ወደ ቀብር እንደሆነ ይታወቃል። ቀብር ከገባ በኋላ የቅያማ ቀን ደግሞ አላህ ፊት ቆሞ የሚቀሰቀስና እንደ ስራው የሚመነዳበት ጊዜ አለ ማለት ነው። ስለዚህም ነው ሸሪዓችን ብዙ ጊዜ ግሳጼ በሚሰጥበት ጊዜ በአላህ ማመንና በመጨረሻው ቀን ማመንን በግንባር ቀደምነት ያነሳል። የአላህ መልእክተኛም ነቢ ሰለላሁ ዐለይሂ ወሰለም እንደዚሁ ማለት ነው። ምክንያቱም በአላህ ያመነ ሰው አላህን ስብሓነሁ ወተዓላ ለማስደሰት አላህ የሚወደውን ነገር ለመስራት ይጣጣራል። በአኺራ ያመነ ሰው ደግሞ ነገ አላህ ፊት ቆሜ እተሳሰባለሁ ብሎ ስለሚያስብ በዒባዳ ላይ ቀጥ ይላል ማለት ነው። ታዲያ ባረከላሁ ፊኩም ይህ ጊዜያዊ የሆነን ነገር የዱንያን ጊዜያዊ የሆነን ነገር በማሰብ ዘላለማዊ ህይወታችንን ማበላሸት የለብንም። አላህ ስብሓነሁ ወተዓላ አጅሩን ከመስጠት ወደ ኋላ አይልም። ሁል ጊዜ አጅር ይሰጠናል በምንሰራው ነገር እኛ እስካላቋረጥን ድረስ ማለት ነው። እኛ ደግሞ የምናቋርጥ ከሆነ የምናቋርጠው በራሳችን ላይ ነው። በራሳችን ላይ የሚመጣውን ኸይር ነው የምናቋርጠው። ለነፍሳችን የምናዘጋጀውን ነገር ነው የምናቋርጠው። ስለዚህ ኢስቲቃማ በጣም በጣም ወሳኝነት ያለው ጉዳይ ነው ማለት ነው። መንገድን መጀመር ሳይሆን ዋናው ትልቁ ነገር መጨረሱ ነው። የፈለገ ቢዘገይ እንኳን ማለት ነው። ባለፈው ደርሳችን ላይ እንዳየነው አላህም ስብሓነሁ ወተዓላ የመከረን ይህንን ነው። ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብል፣ ካሁን በፊት መጽሐፍ እንደተሰጣቸው ሰዎች እንዳይሆኑ። ፈጣለ ዐለይሂሙል አመዱ፣ ጊዜው ረዘመባቸውና ፈቀሰት ቁሉቡሁም፣ ልባቸው ደረቀች። ወከሲሩ ሚንሁም ፋሲቁን፣ እንዳትሆኑ እንደነሱ ነው ያለን አላህ ስብሓነሁ ወተዓላ። እንደነዛ መጽሐፍ እንደተሰጣቸው እንዳትሆኑ። ለምን ከነቢያቸው በኋላ በኢስቲቃማ መንገድ ላይ የሚቆዩበት ዘመን ሲረዝምባቸው ጊዜ አዳዲስ ነገር ይዘው መጡ። መንሸራተት ጀመሩ። አላህ ሐራም ያደረገውን ነገር ሐላል ማድረግ ጀመሩ። አላህ ስብሓነሁ ወተዓላ አትስሩ ያላቸውን ነገር መስራት ጀመሩ። አላህ ስሩ ያላቸውን ነገር መተው ጀመሩ። ይሄ ለማን ነው? እሱ ጉዳቱ ዞሮ ዞሮ ለኛው ነው። እኛ ራሳችንን ነው የምንጎዳው። በራሳችን ላይ ነው አጅሩን የምናሳጣው። ማንም አይጎዳም። ስለዚህ አንድ ሰው ለነፍሱ ኸይርን የከጀለ የሆነ ሰው፣ ለነፍሱ ነጃትን የሚመኝ፣ ነፃ መውጣትን የሚመኝ፣ የአላህን ስብሓነሁ ወተዓላ ስጦታ ለማግኘት የሚመኝ የሆነ ሰው ጠንክሮ ሊሰራ ነው የሚገባው። በርትቶ ሊንቀሳቀስ ነው የሚገባው። እስቲቃማ ቀላል ነገር አይደለም። ለዚህ ነው አላህ ስብሓነሁ ወተዓላ በእስቲቃማ ላይ ለተቀመጡ ለቆዩ ሰዎች ትልቅ ስጦታ ያዘጋጀላቸው ማለት ነው። ያ ስጦታ ምንድን ነው? እሱ إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። ይሄ ሁለት ስጦታ ማለት ነው። በዚህ إن الذين قالوا ربنا الله፣ ጌታችን አላህ ነው፣ የምናመልከው እሱም ብቻ ነው፣ የምናታዘዘው እሱም ብቻ ነው ብለው በዚሁ አቋማቸው የጸኑ፣ ማለትም ወደ ተግባር ለውጠው በዛው ላይ የጸኑ የሆኑ ሰዎች ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ፍርሃት የሚባል ነገር የለባቸውም፣ ሀዘንም አይነካቸውም። የአላህ ወልዮች ባህሪ ይሆናል ማለት ነው።
ከዛ ምን አለ አላህ Subhanahu Wa Ta'ala? ኡላኢከ አስሐቡል ጀነቲ ኻሊዲነ ፊሃ ጀዛአን ቢማ ካኑ ያዕመሉን። እነዚህ ሰዎች የጀነት ጓዶች ናቸው። እስቲቃማ ያደረጉ ቃሉ እነ ለዚነ ቃሉ ረቡና አላህ ሱመ እስተቃሙ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ካለ በኋላ ሌላ ምን አለን? ኡላኢከ አስሐቡል ጀና የጀነት ጓዶች ማለት እነሱ ናቸዋል። ኻሊዲነ ፊሃ ዘላለማቸውን በዛ ጀነት ውስጥ የሚኖሩ የሆኑ ጀዛአን ቢማ ካኑ ያዕመሉን ሰሩት በነበረው ስራ ምንዳቸው ስጦታ ተሰጥቷቸው ነው ማለት ነው። ሰበቡ ምንድነው? የሰሩት የነበረው ኸይር ስራ ነው። በሌላኛው አያት ላይ ደግሞ አላህ Subhanahu Wa Ta'ala ምን ይለናል? ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ፣ እነዚያ ጌታችን አላህ ነው የምንገዛው ጌታችን አላህን Subhanahu Wa Ta'ala ብቻ ነው ብለው በዚህ አቋማቸው ላይ የጸኑ ማለት በዲናቸው ላይ ቀጥ ያሉ ማለት ነው። ተተነዘሉ ዐለይሂሙል መላኢካ መላኢካዎች ይወርዳሉ። አይ ሒነ መውቲሂም ማለት ሲሞቱ ጊዜ ሰከራተል መውት ላይ እያሉ መላኢካዎች ይወርዳሉ ወደ እነሱ። አላ ተኻፉ ወላ ተሕዘኑ ይሏቸዋል። እንዳትፈሩ እንዳታዝኑም ይሏቸዋል። መላኢካዎችን አይተን አናቅም እኛ። እንግዲህ አስቡት፣ ልንሞት ስንል ሩሓችን ልትወጣ ስትል ጣረ ሞት ላይ ያለን ነፍስ ውጪ ነፍስ ግቢ ላይ ያለን እነዛ በጣም ልዩ የሆኑ የአላህ ባሪያዎች የሚያማምሩ መላኢካዎች መጥተው አይዞ አብሽር ሲሉን ምንድነው ሊሰማን የሚችለው? አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን፣ ቃል የተገባላችሁን ጀነት ልታገኙ ነውና ደስ ይበላችሁ ይሉናል። ነሕኑ አውሊያኡኩም ፊል ሐያቲ ዱንያ ወፊል አኺራ፣ እኛ የእናንተ ወዳጆች ነን በዱንያም በአኺራም። ስለዚህ ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተደዑን፣ ነፍሶቻችሁ የምትከጅለው ነገር ሁሉ አለላችሁ፣ የምትጠይቁት ነገር ሁሉ ይሰጣችኋል። ኑዙለን ሚን ገፉር ረሒም፣ መሃሪ አዛኝ ከሆነው ጌታ መስተንግዶ ነው ይሄ። ስለዚህ በኢስቲቃማ ላይ መጽናት ውጤቱ ይሄ ነው ማለት ነው። ሙከራ መሆን የለበትም። የተወሰነ ጊዜ ልሞክረውና ከዛ በኋላ ካዋጣ እንቀጥላለን፣ ካላዋጣ እንተዋለን የሚባል ነገር መሆን የለበትም። አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ያዘዛቸውን በዚሁ ላይ እኮ ነው። ፈስተቂም ከማ ኡሚርተ፣ ፈስተቂም ከማ ኡሚርተ፣ በታዘዝከው መሰረት ቀጥ በል። ፈሊዛሊከ ፈድዑ ወስተቂም ከማ ኡሚርት ወላ ተተቢዕ አህዋአሁም። ስለዚህም ቀጥ በል በታዘዝከው መሰረት የነሱን የሰዎችን ስሜት አትከተል። ሰዎች ከእስቲቃማ መንገድ የሚወጡባቸው መንገዶች ብዙ ናቸው። ከነዛ መካከል ግን ዋናው ልንጠነቀቅ የሚገባን ሁለት አደገኛ ከእስቲቃማ መንገድ የሚያወጡ አደጋዎች አሉ። ሁለት እንቅፋቶች አሉ። እነዛን የተጠነቀቀ ሰው ሁል ጊዜ በእስቲቃማ መንገድ ላይ ይጸናል። እነዚህ ሁለት አደጋዎች ምንድናቸው? ሽቡሃትና ሸሃዋት ይባላሉ። ከሽቡሃት ከተጠነቀቀ አንድ ሰው፣ ከሸሃዋት ከተጠነቀቀ አንድ ሰው ሁሌ በእስቲቃማ መንገድ ላይ ይቆያል። ለዚህ ነው ሰዎች ዛሬ በዲናቸው ላይ ቀጥ ብለው አንድ ሰሞን ዲን ይማራሉ፣ ኪታብ ይቀራሉ፣ ሂጃቡ ጥሩ ነው፣ ኢማማ አለ፣ ጺም አለ፣ ዲን ላይ ቀጥ፣ ሰላት በወቅቱ መስገድ፣ ሁሉ ነገር ይመጣል ማለት ነው። ከዛ በኋላ ግን መንሸራተት ይመጣል። በምን ምክንያት? በእንደዚህ አይነት መልኩ ከቀጠልኩኝ ስራ አላገኝም እያሉ፣ ስራ አልቀበሉም ያሉኝ እኮ በሂጃቤ ሰበብ ነው። ስራ አልቀበሉም ያሉኝ እኮ በጺሜ ምክንያት ነው። ጺሜን ተላጭቼ ልምጣ ይላል ማለት። ከዛ በዙሪያቸው የሚያዩት ሰው ሁሉ ደግሞ በዱንያ ወደዛ ወደዚህ እያለ ሲርመሰመስ ያዩታል። እኔ እስከ መቼ ብቻዬን በቃ እንደዚህ ሐራም ነው ሐራም ነው እያልኩኝ እንዴት እኖራለሁ? ስሜቱን ማሸነፍ ያቅተዋል ማለት ነው። ስሜቱን ማሸነፍ ሲያቅተው ምን ይሆናል?
ይወጣል ከመንገድ ማለት ነው። ሸህዋት ስሜትን መከተል፣ በገንዘብ ስሜቱን የሚከተል ሰው አለ። በተቃራኒ ጾታ ስሜቱን የሚከተል ሰው አለ። ይፈተናል ሰው የሰው ልጅ። እነዚህ ሁሉ ደግሞ መፈተኛችን እንደሆነ አላህ Subhanahu Wa Ta'ala ነግሮናል። زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث። እነዚህ ሁሉ የዱንያ ጥቅማ ጥቅሞች ናቸው። ገንዘብ፣ ተቃራኒ ጾታ፣ ወርቅ፣ ብር፣ የምንሳፈርባቸው መኪናዎች ሰዎች አሉ። አሁን ሐራም ነው ሐራም ነው እያሉ ይጠነቀቁና ከዛ በኋላ እኔ እስከ መቼ ይህችን አሮጌ መኪና እነዳለሁ? ሰው ሁሉ አዳዲስ መኪና እየነዳ እኔ ብቻዬን። ከዛ በኋላ ይሄድና ሪባ ውስጥ ይዘፈቃል። አዲስ መኪና ነድቶ የት ለመድረስ ነው? ያው ነው፣ ሁለቱም አራት ጎማ ነው ያለው። ይነዳል ይነዳል። ነገር ግን ሐራም ውስጥ ለምን አንድ ሰው ይገባል? ስሜቱን መቆጣጠር አቅቶት በቃ እኔ በእንደዚህ አይነት መልኩ ነው ሰዎች ሐራም ውስጥ የሚገቡት። ቤትም እንደዚሁ ሐራም ነው ሐራም ነው ሲሉ ይቆዩና እስቲቃማ ያጣሉ፣ አቅም ያጣሉ፣ ስሜታቸው ያሸንፋቸዋል። ከዛ በኋላ እንግዲህ ያው ሰው ሁሉ የገባበት እኔስ ታዲያ ብቻዬን ምን አደርጋለሁ ይላል። ይሄ መሆን የለበትም። ወላ ተተቢዕ አህዋሁም። ስለዚህ አንደኛው አደጋ ምንድነው? ስሜትን ነፍስያ ውስጣችን የሚመላለስ ብዙ ነገር አለ። የእስቲቃማ መንገድ እኮ ቀላል አይደለም። እርግጥ ነው በጣም ከባድ ነው። አንድ ሰው በእስቲቃማ መንገድ ላይ በሚቆይበት ጊዜ፣ በትክክለኛው መንሃጅ ላይ በሚቆይበት ጊዜ ከብዙ ነገሮች ጋር ነው የሚቃረነው። ከሚስቱ ጋር ከባሏ ጋር የምትቃረንባቸው አጋጣሚዎች ይኖራሉ። ከብዙ ነገሮች ጋር ነው ወጣ ሲል ቤት ውስጥም ሲኖር። ስለዚህ ይህንን አሸንፎ በዛው ላይ መጽናት። ስለዚህ ነው የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? يأتي زمان القابض المتمسك بدينه كالقابض على الجمر። ዘመን ይመጣል አሉ ነብይ ሰለላሁ ዐለይሂ ወሰለም። ዲኑን አጥብቆ የሚይዝ ሰው ፍም እሳት እንደመጨበጥ የሚቆጠርበት ዘመን ይመጣል ያሉት። ታዲያ ያንን ፍም እሳት ጨብጦ ሰብር ማድረግ ከኛ ይጠበቃል ማለት ነው። ቀላል አይደለም እኮ የታወቀ ነው። ለዚህም ነው አላህ Subhanahu Wa Ta'ala አኺራ ላይ ጀነት በሚሰጠን ጊዜ መላኢካዎች ምንድን ነው የሚሉት? ሰላሙን አለይኩም ቢማ ሰበርቱም፣ ሰላም ለእናንተ ይሁን ሰብር በማድረጋችሁ ምክንያት፣ ፈኒዕመ ዑቅበ ዳር የሚባለው ለዛ ነው። ስለዚህ እነዚህን ሸሃዋት ስሜታዊ የሆኑ ነገሮችን መጠንቀቅ፣ ስሜታችንን መቆጣጠር። ስሜት ሲባል የተቃራኒ ጾታ ስሜት አለ እንዳልነው፣ የገንዘብ ፍቅር ያለው ሰው አለ፣ በገንዘብ የሚታለል የሚሸነፍ ማለት ነው። ፍቅር ባይኖረውም ራሱ በገንዘብ የሚታለል አለ፣ በስልጣን የሚታለል አለ፣ በቲፎዞ የሚታለል ሰው አለ፣ በአጃቢዎች የሚታለል ሰው አለ። እነዚህ ሁሉ ነገሮች አሉ። ስለዚህ ያንን እንዳይታለል ከእንደዚህ ነገሮች ነፍሱን እየጠበቀ ፈስተቂም ከማ ኡሚርታ ወላ ተተቢዕ አህዋአሁም ፈሊዛሊከ ፈድዕ ወስተቂም ከማ ኡሚርተ ወላ ተተቢዕ አህዋአሁም ወቁል አመንቱ ቢማ አንዘለላህ በል እያሉ። ሁለተኛው አደጋ ምንድነው? እሱ ሽቡሃት የሚባለው ነው። ሽቡሃት ደግሞ ምንድነው? እሱ ይሄ የሚያምታታና ከመንገድ የሚያስወጣ፣ አንተ አሁን በቃ እኔ ሰለፊ ነኝ እያልክ አንተ ብቻ ጀነት ልትገባ ትፈልጋለህ የሚል አለ ማለት ነው። ሸይጣንም አለ እኮ ከስር ከስር የሚወሰውስ፣ እነዚህ ሁሉ ይሄ ሁሉ ነገር እያልኩ እነዚህ ያደርጋሉ፣ አንተ ምን ሰርተህ ነው? በቃ እንዲሁ ዝም ብለህ ጀነት ልትገባ አንተ ብቻህን ጀነት ልትገባ ይለናል ማለት ነው ሸይጣን። ይሄ ምንድነው? እሱ ሽቡሃት ነው። ጀነት የሚገባውማ አላህ ነው የሚያውቀው። እኔም ረሴ ልገባ እችላለሁ ላልገባ እችላለሁ፣ ግን ለጀነት የሚያደርሰኝን መንገድ ነው እየሰራ ያለሁት ነው ብለን ለራሳችን መንገር ያለብን። እኔ ብቻዬን ጀነት ግባለሁ ካልንማ እንዲያውም ራሳችንም አደጋ ላይ ነው ያለነው። መጀመሪያውንም እኔ ጀነት እገባለሁ ብለው የሚል ማንም የለም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያሉት እኮ ይሄን ነው። ወአዕለሙ ለን የድኹለ አሐዱን አልጀነተ ቢዐመሊሂ፣ ማንም ሰው በስራው ጀነት የሚገባ የለም። ወላ አንተ ያ ረሱላላህ ወላ አና ኢላ አን የተገመደኒ አላሁ ቢረሕመቲሂ፣ አላህ በእዝነቱ ቢያላብሰኝ እንጂ ማለት ነው። ስለዚህ እኛ ለመታዘን ነው እኮ እንዲታዘንልን እኮ ነው የምናደርገው እንጂ በምንሰራውማ የትም አንደርስም። የታወቀ ነው እኮ።
ለሰጠን አይን ብቻ ክፈሉ ቢለን አላህ Subhanahu Wa Ta'ala ምን እናደርግ ነበር? ስለዚህ እንደነዚህ አይነት ሽቡሃቶችን መጠንቀቅ ያስፈልጋል ማለት ነው። ሽቡሃቶች ብዙ ናቸው፣ ብዙ ናቸው ሽቡሃቶች። በአቂዳ ላይ የሚመጡ ሽቡሃቶች አሉ። የተለያዩ ማምታቻዎች ማለት እኮ ነው። ሽቡሃት ማለት ማምታቻ ነው። አንዱ ይመጣና መውሊድ ማክበር እኮ ችግር የለውም ማስረጃ አለ ይላል። በቁርአን በሐዲስ ማስረጃ አለ፣ ሸኽ ፉላን ብሏል፣ ሸኽ ፉላን ብሏል ይላል። ውሸት ውሸት ነው። ነገር ግን ምን ያደርጋል? እኛን ለማምታታት የተለያዩ ነገሮችን ይዞ ይመጣል። ቢድዓ ቢድዓ ነው። የፈለገ ቢሆን ቆንጆ የሚባል ቢድዓ የለም። ከዝንጀሮ ቆንጆ አይመረጥም። በቃ ቢድዓ ማለት እንደዛ ነው። ከቢድዓ ውስጥ ይሄ ነው ቆንጆ የሚባል የለውም። ስለዚህ በእንደዚህ አይነት መልኩ የሚመጡ ሽቡሃቶች አሉ። አንተ በቃ አሁን በቃ እንደዚህ ብቻ እያልክ እስከ መቼ ድረስ ትኖራለህ? ፈታ ፈታ በል፣ አታጥብቀው ይበጠሳል እያሉ ማለት ነው። አንዳንዴ ደግሞ ሲሻቸው ምን ይላሉ? ዲኑ ላይ ጠንከር ያለውን ሰው ሸኹ፣ ሀጂ ምናምን እያሉ የተለያየ ለቀብ ይሰጡታል። በቃ የራሱ ያለበትን ነገር እንዲጠላ ማለት ነው። ራሳቸውን የሰለጠነ ራሳቸውን አሪፍ አድርገው ያስቀምጡና ከዛ በኋላ የሆነ ነገር ሲፈጠር እሺ ሸሁን እንጠይቃቸው እስቲ ሸሁ እንዴት ነው እያሉ ያሾፉበታል። ከዛ በኋላ ጭልጥ ብሎ እስከሚወጣ ድረስ ማለት ነው። እንደነዚህ አይነት ነገሮች አሉና ልንጠነቀቃቸው የሚገባውን ሹቡሃቶች ብዙ ናቸው። ስለዚህ እነዚህ ሁለት አደገኛ የሆኑ አንደኛው ማምታቻ ነው፣ አንደኛው ደግሞ ስሜታዊነት ነው። ስለዚህ ስሜትን መቆጣጠር ያስፈልጋል። የገንዘብ ስሜት፣ የተቃራኒ ጾታ ስሜት፣ እነዚህ የመሳሰሉ አላህ ሐላል ባረገው መንገድ ብቻ ለማግኘት መጣጣር። ከዛ በኋላ እስቲቃማችን ይቀጥላል። የሆነ ወቅት ላይ እንፈተናለን። ያንን ፈተና ያለፈ ሰው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ላ ተዱሩሁ ፊትነቱን ባዕደሃ አበዳ፣ ከመጨረሻው ፊትና የሚባል አያጋጥመውም። እነዚህን የሚመጡበትን ፊትና ለተወሰነ ጊዜ ብቻ ነው፣ ለተወሰነ ጊዜ ብቻ ነው የሚጋፈጠው ማለት ነው። ያንን ተጋፍጦ ጸንቶ ከቆየ ከዛ በኋላ አላህ ራሱ ይጠብቀዋል። ስለዚህ በዚህ ላይ መጽናት ያስፈልጋል እና ለእስቲቃማ እነዚህ ሁለት አደጋዎችን መጠንቀቅ ከቻለ አንድ ሰው በዲኑ ላይ ቀጥ ብሎ ሊቆይ ይችላል። አላህ Subhanahu Wa Ta'ala በዲናችን ላይ ቀጥ የሚሉ ሰዎች ያድርገን። እሱ እየወደዳቸው ከሚሞቱ ሰዎች አላህ ያድርገን። ናም።
وذكر فإن الذكرى تنفع المؤمنين.